ክህደት ያልሰበራት ሴት ከፊያሜታ አምሃ በእውነተኛ ታሪክ ላይ የተመሰረተ። ይህን ታሪክ ልነግራችሁ የወደድኩት በስደት የምትኖሩ ብዙ እህቶቼ እንደምትሰሙኝ ስለማውቅ ነው። በዚህ ታሪክ ትማሩበታላችሁ። ብዙ እህቶቼ ምናልባት አሁን እኔ ባለፍኩበት መንገድ እያለፋችሁ ይሆናል። ምናልባትም አልፋችሁት እንደኔ ታሪካችሁን እያስታወሳችሁ እየነገራችሁ ይሆናል። ብቻ ይህ ታሪክ የደረሰባችሁ ወይም እያለፋችሁት ያላችሁ ሰዎች አላችሁ። ይህ ታሪክ የእኔ የወይንሸት ስጦታው ታሪክ ነው። የምጀምርላችሁ ከወላጆቼ ነው። እናቴ ባዩሽ ትባላለች። አባቴ ደግሞ ስጦታው ይባላል። አባትና እናቴ ያለ ቤተሰብ ፍቃድና ምርቃት ነበር የተጋቡት። ቤተሰቦቻቸው አትጋቡም ቢሏቸውም ፍቅራቸው ወሰን አልባ ስለነበር የቤተሰባቸውን ቃል ረግጠው ተጋቡ። የእናቴም ሆነ የአባቴ ቤተሰቦች አልመረቋቸውም። በሁለቱም ወገን ደጋፊ አጡ። እረ እንደውም ጎረቤቶቻቸውና የሚያውቋቸው ሰዎች ፊት ነሷቸው። ይሄ ሆነ ብለው ግን አልተለያዩም። ግን ከአካባቢው ርቀው ወደ ሌላ ቦታ ሄዱ። ሌላ ቦታ ሄደው ኑሯቸውን ለማቃናት ደፋ ቀና እያሉ እያለ እኔ ተረገዝኩ። የኑሯቸው ሁኔታ ቢከብዳቸውም የእኔ መረገዝ ግን ብርታት ሆናቸው። ሁለቱም ደስተኞች ነበሩ። ጠንክረው መስራት ጀመሩ። አባቴ ቀን ሙሉ ሸክም ሲሸከምና ከመኪና ሲያወርድ ነው የሚውለው። እናቴ ደግሞ ወፍጮ ቤት ውስጥ በርበሬ ስትቀነጥስና እህል ስታዘጋጅ ትውላለች። እሷ ቀድማ ወደ ቤት በመሄድ የሚበላ ነገር አዘጋጅታ ለእግሩ ውሃ ሙቃ ትጠብቀዋለች። እሱ ደክሞና ሰውነቱ ዝሎ ይመጣል። እናቴ ድካሟን ችላ የእሱን እግር አጥባ ወገቡንና ትከሻውን በቫዝሊን አሽታ እንቅልፍ እስኪወስደው ጸጉሩን ደባብሳ ታስተኛዋለች። እሷ ከዛ በኋላ ነው የምትተኛው። ጠዋትም እሷ ቀድማ ተነስታ ቁርስ አዘጋጅታ የሚታጠብ ልብስም ሆነ ዕቃ አጥባና ቤት አጽድታ ትቀሰቅሰዋለች። አብረው ቁርስ በልተው ከቤት ይወጣሉ። ይሄ ሕይወታቸው እጅግ ደስ የሚልና ሀብታሞችን የሚያስቀና ነው። ምክንያቱም በሁለቱ መሃል የነበረው ፍቅርና መተሳሰብ በጣም ደስ የሚል ነው። እናቴ እንደነገረችኝ አንድ ጊዜ በርበሬዋን እየቀነጠሰችላት የነበረች ሀብታም ሴት ታደለሽ አሁንስ ያንቺ አይነት ሕይወት በኖረኝ አለችኝ ብላ ነግራኛለች። እናቴ ወዷ እየገፋ ሲሄድ እንደ ሁልጊዜው መስራት አልቻለችም። ብዙ ጊዜም ያማታል። ይህ ነገር እየከበዳት ሲመጣ በቃ አንቺ መስራቱን አቁሚ እኔ እሰራለሁ አላት። እናቴ ግን አይሆንም፣ እስከምወልድ የምችለውን እሰራለሁ አለችው። አንተ ብቻህን መድከም የለብህም፣ እኔም የምችለውን እሰራለሁ አለችው። ግን አባቴ የእናቴን ድካምና ሁኔታ ሲያይ መስራት የለብሽም ብሎ እንዳትሰራ ከለከላት። እናቴ ምጥ የተያዘች ቀን ነበር ሁሉም ነገር አቅጣጫውን የቀየረው። እናቴ ምጥ ተይዛ ሆስፒታል ስትገባ አባቴ ስራ ቦታ ነበረ። የሰፈር ልጅ እየሮጠ መጥቶ እናቴ ሆስፒታል እንደሆነች ሲነግረው የተሸከመውን ማዳበሪያ ወርውሮ መሮጥ ጀመረ። አባቴ በሰዓቱ የወጣትነት ዕድሜ ላይ ቢሆንም ወገቡ በሸክም ደርቋል። ሲሮጥ ወይም ሲራመድ ላየው ሰው በጣም ያሳዝናል። አባቴ በድንጋጤ እየሮጠ እያለ አንድ ሲኖትራክ መኪና አቅጣጫውን ስቶ ወጣበት። አባቴ የመተንፈስ ዕድል አላገኘም። ልጄ ልትወለድ ነው ብሎ በጉጉት ሲሮጥ የነበረው አባቴ እኔ ከእናቴ ማህፀን ስወጣ እሱ ለዘላለም አሸለበ። ይቺ ቀን ለእናቴ ከባድ ነበረች። እኔ በመወለዴ ብትደሰትም የአባቴን መሞት ስትሰማ ግን ደነገጠች። መኖር አስጠላት። ከዚህ በኋላ እኔም ሆንኩ ልጄ መኖር አንችልም፣ ምክንያቱም ብቻችንን ነን አለች። እናቴ ራሷንም እኔንም ለመግደል አሰበች፣ ግን አልተሳካላትም። ሞት ራሱ ፈጣሪ ካልፈቀደ ወደኛ አይመጣም። እናቴ ይህን ስለተረዳች ወገቧን ጠበቅ አድርጋ በማሰር እኔን መንከባከብ ጀመረች። እንዲሁም እኔን ይዛ የሰው ልብስ ታጥብ ነበር፣ እንጀራም ትጋግር ነበር። እናቴ ልክ እንደ ብረት ጠንካራ ናት። ሰዎች ሲያዩዋት ይገረማሉ፣ አንዳንዶችም ያዝኑላታል። እናቴ የአባቴ መሞት ተስፋ እንድትቆርጥ ቢያደርጋትም እኔ ግን የመኖር ተስፋዋ ነበርኩ። ልብስ ከምታጥብላቸውና እንጀራ ከምትጋግርላቸው ሰዎች መካከል ተከስተ የሚባል ወንደላጤ ነበረ። እናም የእናቴን ጥንካሬና ልፋት ሲያይ ከእሷ ጋር መቀራረብ ፈለገ። ተከስተ እናቴን በአንዳንድ ነገሮች ይደግፋት ነበር። እናቴም ከተከስተ ጋር ተቀራረበች። ቅርበታቸው ተጠናክሮ አብረው ሆኑ። ማለትም እንደ ባልና ሚስት ሆኑ። እኔ 2 ዓመት ሲሞላኝ እናቴ ሌላ ሴት ልጅ ወለደች። እናቴ አሁን የሚያግዛት ሰው አለ። እኔና ታናሽ እህቴ አብረን ያደግነው። እህቴን በጣም ወዳታለሁ። አንድ ትምህርት ቤት መማር ጀመርን። ለእህቴ ሲባል እኔን ወደ ኋላ ዘግይተው እኩል ነበር ያስገቡን። እናም እሷ ፈጣንና ትምህርት የመቀበል አቅሟ ከፍ ያለ ነበር። በዚህም የእናቴና የተከስተ ትኩረት እሷ ላይ ሆነ። እሷን መንከባከባቸውና ትኩረት መስጠታቸው እኔን ባያስከፋኝም እኔን ችላ ማለታቸውና እኔ ላይ የሥራ ጫና ማድረጋቸው ግን በጣም ያሳዝነኛል። እናቴ እንኳን አትራራም። ትንሿ እህቴ ግን ታዝንልኛለች፣ ስራ ታግዘኛለች። አንዳንድ ነገር ሲጎለኝ ደብቃ ከሷ ታካፍለኛለች። በቤተሰቦቼ ጫና እንደሚደረግብኝ ከሷ ሌላ ወንደሰን ያውቃል። ወንደሰን ከኔ 1 ወይም 2 ዓመት ቢበልጥ ነው። ግን አንድ ትምህርት ቤት ውስጥ ስለምንማር እንቀራረባለን። ስንሄድም ሆነ ስንመለስ አብረን ነው። ቤት ከፍቶኝ ከወጣው እህቴና ወንደሰን እኔን ለማስደሰትና ለማሳቅ የሚችሉትን ያደርጋሉ። እንደዚህ እያልን ዓመታትን ገፋን። ከዛ እናቴ ወንድ ልጅ ወለደች። እህቴን አዲስ በተወለደው ልጅ ምክንያት ችላ የሚሏት መስሎኝ ነበር። ነገር ግን አላሏትም። ይልቁንም እኔን እንደ ባዳ ነበር የሚያዩኝ። አባቴ በሕይወት ቢኖር ኖሮ እኔን እንደዚህ አትጠላኝም ነበር እላለሁ። አንድ ጊዜ በድፍረት እናቴን ጠየቅኳት። እናቴ ግን ለምንድን ነው የምትጠይኝ? አባቴ አሰቃይቶሻል እንዴ? የእሱን ንዴት እኔ ላይ እየተወጣሽ ነው? ለምንድን ነው እንደ ሌሎቹ ልጆችሽ የማታይኝ? አልኳት። ጭራሽ በድፍረት ተናገርሽኝ በማለት የተለመደውን ጥፊዋን ሰነዘረች። እድሜ ከፍ እያለ ሲሄድ አንዳንድ ጠንከር ያሉ ንግግሮችን እናገራታለሁ። እኔ ባለጌ ወይም ጋጠ ወጥ ልጅ ሆኜ ሳይሆን እናቴ ክፉ ስለሆነች ነው የምናገራት። እሷም ጎረመሰች፣ ልትደበድበኝ እኮ ነው እያለች ታወራለች። የኔና የእናቴ ጸብ በአካባቢው ሰው ታወቀ። ከእሷ ይልቅ እኔ ላይ ነበር የሚፈርዱት። ምን አይነት ዘመን ላይ ደረስን? ልጅ እናቷን የምትሳደብና ልትደበድብ የምትነሳ በማለት እኔን እንደ ባለጌና ጋጠ ወጥ አዩኝ። ወንደሰን ግን ይረዳኛል። አይዞሽ፣ መገፋት ጥሩ ነው፣ እግዚአብሔር የሚወደውንና ከፍ ሊያደርገው ያሰበውን ሰው ነው የሚፈትነው ይለኛል። የወንደሰን ቃላቶች ለእኔ ብርታቶቼ ናቸው። ቤተሰቦቹ ከዚች ጋጠ ወጥ ራቅ፣ ከእሷ ጋር አትሁን ሲሉት ሽንጡን ገትሮ ይከራከርልኛል። ጋጠወጥ ያላችኋት ልጅ አስተዋይና ጨዋ ናት፣ ግን አንዴ ስም ስላወጣችሁላት እሷን ከመጨፍጨፍ ወደ ኋላ አትሉም ብሎ የሆነ ጊዜ እናቱን ተናገራት። በዚህም ምክንያት እናቱ ቤት ድረስ መጥታ እቺ ባለጌ ልጃችሁ ከልጄ እንድትርቅ አድርጉ፣ ልጄ ቀና ብሎ አይቶኝ አያውቅም ነበር፣ ግን አሁን ያንጓጥጠኝ ጀምሯል አለች። በዚህ ምክንያት ብዙ ነገር ተብያለሁ። ግን እኔና ወንደሰን ልንለያይ አልቻልንም። እህቴ እኛን ታግዘናለች። በዚህ መሃል በሁለታችን ልብ ውስጥ የሚሞቅ ስሜት ተሰማን። ይህ ስሜት ፍቅር ነው። ይህን የፍቅር ስሜት ሁለታችንም አልደበቅነውም። እንደምንዋደድ ተነጋገርን። ወንደሰን እንደሚወደኝ ሲነግረኝ ሲቃ ተናነቀኝ። ምክንያቱም እኔን የሚወደኝ ያለ ሰው አይመስለኝም ነበር። እኔም መውደድና መፈቀር እችላለሁ ማለት ነው አልኩኝ። በዚህ ግንኙነታችን እህቴ ደስተኛ ሆነች። እንዲሁም ወንደሰንን እህቴን አደራ እንዳትጎዳት፣ እሷ በብዙ ነገር የተጎዳች ናት፣ ስለዚህ አደራ ብላ ተናግረዋለች። በታናሽ እህቴ ልብ ሁልጊዜም እገረማለሁ። በጣም ቅን ናት። ለእኔ ያላት አመለካከት ደስ ይላል። ሁልጊዜም ክፍተቴን ትሞላልኛለች። በዚህም ደስተኛ ነኝ። የወንደሰንና የእኔ ግንኙነት በሁሉም ሰው ጆሮ ደረሰ። እግዚኦ ከዚች ባለጌ ልጅ ጋር እንዴት እንዲህ ይሆናል ተባለ። የወንደሰን ቤተሰቦች እኛ ቤት መጡ። ልጃችሁን ከዚህ ካላባረራችኋት እንገላታለን፣ የእናንተን ጋጠ ወጥ ልጅ ልጃችን አያገባትም፣ ዘመድ ካላችሁ ወደ ዘመድ ላኳት፣ ዘመድ ከሌላችሁ አባሯት፣ ብቻ ከልጃችንና ከዚህ አካባቢ እንድትርቅ አድርጓት አሉ። በቤተሰቦቻችን ምክንያት እኔና ወንደሰን እንዳንለያይ ፈርቻለሁ። ምክንያቱም አለኝ የምለው ሰው እሱ ብቻ ስለሆነ፣ እንዲሁም የሚረዳኝና የሚያግዘኝ እሱ ነው። ቤተሰቦቹ ይህን ተናግረው ከመሄዳቸው እናቴ ያልጠበቅኩትንና ይሆናል ብዬ የማላስበውን ነገር አደረገች። እናቴ ልብሴን በፌስታል ቋጥራ ወደ ውጭ በመወርወር ከዚህ ቤትና ከዚህ አካባቢ ርቀሽ ሂጂ አለችኝ። በጣም ነበር የደነገጥኩት። እኔ እኮ የምሄድበት ቦታና ሰው የለኝም። ያደግኩትም የኖርኩትም እዚሁ ነው። እባክሽ እናቴ ይህን አታድርጊ አልኳት። የእናቴ እግር ላይ ወድቄ ሳለቅስ ተከስተ ወደ እኔ መጥቶ እጄን ይዞ ከወደቅኩበት በማንሳት ይቺ ለአንዳንድ ነገር ትሆንሻለች፣ በይዘሽ ከዚህ ጥፊ ብሎ ለአንዴ ቁርስ እንኳን የማትሆን ብር ሰጠኝ። የሰው ልጅ ይህን ያክል ክፉ ይሆናል ብዬ አስቤ አላውቅም። በተለይ ደግሞ እናት እንደዚህ ትጨክናለች ብዬ አልገመትኩም። ስለ እናት ብዙ ይዘፈናል፣ ብዙ ይገጠማል። የኔ እናት ግን እንደሚገጠምላቸው አይደለችም። ያው ለኔ ማለቴ ነው። ለሌሎች ልጆቿ እናት ናት። አሁን ከዚህ ቤት እያባረሩኝ ነው። የት እንደምሄድ እንኳን አላውቅም። ሰው አልፈልግህም ሲባል መቼም ግድ ፈልጉኝ አይልም። ስለዚህ መሄድ አለብኝ። ፌስታሌን ይዤ ለመሄድ ወደ ግቢው በር ስራመድ እናቴ አንጀት ቁርጥ የሚያደርግ ነገር ተናገረችኝ። በያደረግሽውን ጫማ አውልቂ፣ የልጄ ነው አለች። ያደረግኩት ጫማ የእህቴ ነው። እናቴ የልጇን ጫማ አስወልቃ ባዶ እግሬን አባረረችኝ። ይህ ጭካኔዋ በእናቴ ላይ እንድቆርጥ አደረገኝ። ከቤት ወጥቼ እግሬ ወደ መራኝ ስሄድ ከኋላዬ አንድ ሰው ተከትሎኝ ነበር። ይሄ ሰው ወንደሰን ነው። ብቻሽን የትም አትሄጂም፣ እኔ አብሬሽ ነው የምሄደው አለኝ። ተው ቤተሰቦቼ ይቅር አይሉህም፣ እባክህ ተመለስ ስለው በጭራሽ አለ። እኔ ካንቺ ጋር ነው የምሄደው፣ አብረን እንጠፋለን፣ ሌላ ቦታ ሄደን ደስተኛ ኑሮ እንኖራለን አለኝ። አብሮኝ ቢመጣ ደስ ይለኛል። ነገር ግን የእሱን ሕይወት ማበላሸት አልፈለግኩም። ከኔ ጋር ከመጣ ትምህርቱን ያቋርጣል፣ ከቤተሰቦቹ ጋር ይለያያል፣ እንዲሁም ደህና ኑሮ አይኖርም። ብቻ ሕይወቱ እንደሚመሰቃቀል እርግጠኛ ነኝ። እሱ ደግሞ ከአንቺ ጋር የትም እሄዳለሁ ብሎ ወስኗል። ተመለስ ብለው ለመመለስ ፈቃደኛ ስላልሆነ ዝም አልኩት። ተወልጄ አድጌ የተገፋሁበትን ቀዬ ለቅቄ ወደማላውቀው አካባቢ እየተሰደድኩ ነው። ለዛውም ወንደሰንን አስከትዬ። እናቴና አባቴ እኔን ከመውለዳቸው በፊት ግንኙነታቸውን ቤተሰብ ሲቃወምባቸው ጥለው እንደጠፉት እኛም አሁን እንደዛ እያደረግን ነው። እኛ ቀጥታ የገባነው ወደ ሰፊ ከተማ ነበር። አዲስ አበባ የገባነው በምሽት ስለሆነ ሁሉም ነገር ይደናገራል። እኔ ተከስተ የሰጠኝን ገንዘብ ለመኪና ከፍያታለሁ። አሁን ያለው ወንደሰን ኪስ ውስጥ ለራት የሚሆን ገንዘብ ብቻ ነው። መንገድ ላይ ከተዘረጉት ፓስቲ ገዝተን ጉሮሯችንን ዋጀን። ከዛም በረንዳ ፈልገን ተቃቅፈን ቁጭ አልን። ብርዱ በጣም ከባድ ነው። በዛ ላይ ደግሞ በጣም ያስፈራል። ግን እዛው አደርን። በነጋታው ተያይዘን ስራ ፍለጋ መዞር ጀመርን። ግን ልናገኝ አልቻልንም። በዚህ ምክንያት እንደ ትላንት ምሽቱ በረንዳ ላይ አደርን። እንዲህ እያለን ለ3 ቀን ያክል በረንዳ ላይ አደርን። በስተመጨረሻ እኔ ስራ አገኘው። ያገኘሁት ስራ የሰው ቤት ነው። ስለዚህ እኔ ወደ ሰዎቹ ቤት እገባለሁ፣ እሱ ይቀራል ማለት ነው። ይህን ነገር ይቅርብኝ አልኩኝ። አንተን ትቼ እኔ ሞቀ ቤት መግባት አልፈልግም፣ መኖር ያለብን አብረን ነው አልኩት። ደግሞም ልክ ነበርኩ። እሱ እኮ የሞቀውን የእናቱን ቤት ትቶ የመጣው ለኔ ብሎ ነው። በዚህ ምክንያት ተጨቃጨቅን። ግን እንደምንም አሳምኖ እንድገባ አደረገኝ። የገባሁበት ቤት ስለሚያውቀው እየመጣ እንደሚጠይቀኝ ቃል ገባልኝ። እኔም በሰራተኝነት የሰው ቤት መስራት ጀመርኩ። መቼም የ80 ቀን ዕድሌ ተመሳሳይ ህይወት እንድኖር ነው የሚያደርገው። አሁን የምሰራባት ሴት ከሰይጣን የከፋች ናት። በጣም ተቆጪና ኃይለኛ እንዲሁም ጨካኝ ናት። የሥራ ጫና ታደርጋለች። በዛ ላይ ደግሞ እናቴ እኔ ላይ ከምታደርሰው መከራ በላይ ታሰቃየኛለች። አንዳንዴ በቃ ተከትሎኝ የሚሄድ ነው እላለሁ። እሷ ከቤት ስትወጣ ወንደሰን መጣ። ሲያየኝ ደነገጠ። በዚህች አጭር ጊዜ ሰውነቴ ረግፏል። በጣም ጠቁሬያለሁ። በድንጋጤ እያየኝ ምን ሆነሽ ነው አልተመቸሽም እንዴ አለኝ።
እኔም የውስጤን በውስጤ አድርጌ ኧረ ምንም አልሆንኩም፣ ያንተ ናፍቆት ነው እንደዚህ ያደረገኝ አልኩት። ሴትዮዋ ክፉና ኃይለኛ ናት፣ በጣም ከባድ ነው ብዬ ብነግረው ይጨነቃል። ስለዚህ ልነግረው አልፈለግኩም። ስለሱ ጠየቅኩት። እንዴት ሆንክ፣ ስራ አገኘህ ወይ ብዬ ጠየቅኩት። ወንደሰን እኔ ካለሁበት ቤት አቅራቢያ ያለ የአትክልት ገበያ ውስጥ አውራጅና ጫኝ እንደሆነ ነገረኝ። ይሄ ጥሩ ዜና ነው፣ ግን የት እንደሚያደርስ ስላሳሰበኝ ጠየቅኩት። እዛው አትክልት ገበያ ውስጥ ሸራ ለብሼ ነው የማድረው አለኝ። ውስጤ ተንሰፈሰፈ። ብርድና ቅዝቃዜውን እንዴት እንደቻለው ደጋግሜ ጠየቅኩት። እሱም ፈገግ በማለት አንቺን እንዳቀፍኩ አድርጌ እያሰብኩ ነው የምተኛው፣ እናም ያን ያክል አይሰማኝም አለ። ይህን ያለው ስቃዩን እንደኔ በውስጡ ደብቆ እንደሆነ ገባኝ። በጣም እንደሚቀዘቅዝ ከነገረኝ እንደምጨነቅ ስለሚያውቅ ነው። እሺ ነገ አትክልት ልገዛ መምጣት አይቀርምና እዛ እንገናኝ አልኩት። እሱም ጉንጬን ሳም አድርጎ እሺ በቃ እንገናኛለን ብሎኝ ሄደ። ወደ ማረፊያ ክፍሌ ገብቼ ተንሰቅስቄ ማልቀስ ጀመርኩ። የኔ ስቃይ ሳይበቃ እሱንም አሰቃየሁት። እባክህ አምላኬ ቢያንስ እሱን እንኳን አታሰቃየው አልኩኝ። በነጋታው ወደ አትክልት ገበያ ሄድኩኝ። በር ላይ ቆሞ እየጠበቀኝ ነበር። ሲያየኝ አይኑ በደስታ በራ። እኔም ሩጫ አቀፍኩት። ከዛም ደብቄ ይዤ የመጣሁትን ፎጣና ምግብ አውጥቼ ሰጠሁት። ደነገጠ። ከየት አመጣሽ? ከሰዎቹ ደብቀሽ ነው አደል አለኝ።
አዎ፣ አንተ ሸራ ለብሰህ እኔ ብርድ ልብስ ለብሼ መተኛት አልቻልኩም
አልኩት። ይህኔ ነበር ነገሩ የተገላበጠው። ፎጣውና የቋጠርኩት ምግብ እጄ ላይ ያለ አሰሬ መጣች።
አንቺ ሌባ፣ ንብረቴን እየሰረቅሽ ለጎረምሳ ታመጫለሽ
ብላ በጥፊ መታችኝ። ሴትዮዋ እየተከታተለች ነበር። ድምጿን ከፍ አድርጋ
ይህች ሴት ሌባ ናት። እኔ ቤት ውስጥ ሰራ ነበር። ይኸው አሁን እንደምታዩት በትልቅ ሳህን ምግብና ከውጭ ልጄ የላከልኝን ፎጣ ለዚህ ጎረምሳ ልትሰጠው ነው
አለች። አትክልት ተራ ውስጥ የነበረው ሰው ሁሉ ዙሪያችንን ከበበን። እኔ አንገቴን ደፍቼ ቆሜያለሁ። ወንደሰን በዝምታ ዙሪያውን እየተመለከተ ነው። ሴትዮዋ ትለፈልፋለች። አንዳንዶች ይቺ ሌባ እንኳን ያሻት ይላሉ። አንዳንዶቹ ደግሞ በሐዘኔታ ከንፈራቸውን እየመጠጡ ነው። የአትክልት ተራ አስተባባሪው ወደኛ መጥቶ ምንድን ነው አለ። ሴትዮዋ እየደጋገመች እነዚህ ሰዎች ሌቦች ናቸው፣ ዘርፈውኛል አለች። በሴትዮዋ ሁኔታ የተናደደ ይመስላል እና ከመጮህ ቀስ ብለሽ ብታናገሪያቸው አይሻልም አላት። ሴትዮዋ ወደ እሱም ዞረች። አንተም የነሱ ተባባሪ ነህ እንዴ አለችው። ሰውየው ሶስታችንንም ከአትክልት ገበያው ውጪ ይዞን ወጥቶ አናገረን። ቆይ ምንድነው የምትፈልጊው? ሰርቃኛለች ብለሽ መክሰስ ትፈልጊያለሽ ወይ አላት። እሷም አዎ ወደ ፖሊስ ጣቢያ ወስዳታለሁ፣ ለዚህ ስራዋ የእጇን ማግኘት አለባት አለች። እኔ ደንግጫለሁ። ወንደሰንም ደነገጠ። ከዛም እግሯ ላይ ወድቆ እባክሽ ይቅርታ አድርጊልን፣ እኔ እዚያ አትክልት ገበያ ውስጥ ሸራ ለብሼ እንደማድር ስለነገርኳት አዝና ነው እንጂ ሌባ ሆና አይደለም፣ እባክሽ ብሎ ለመናት።
እና ለእኔ ሳታሳውቅ እንደዚህ ማድረጓ ተገቢ ነው? ይህ እኮ ሌብነት ነው
አለች። ተራ አስከባሪው ወደ ሴትዮዋ ጠጋ ብሎ በእርግጠኝነት አንቺም ይሄን ነገር ቀድመሽ ብትሰሚ ታዝኝለታለሽ፣ ስለዚህ ነገሩን ቀለል አድርጊ አላት። ሴትዮዋ እየተረጋጋች ነው። ከዛም ተመልሰሽ ወደ ቤት እንዳትመጪ ፎጣውንም ሆነ ምግቡንም አልፈልግም በማለት እዛው በቆምንበት ትታን ሄደች። በአፍረት አንገቴን አቀርቅሬ ቆሜያለሁ። ሰውየው ትከሻዬን ይዞ የእጅ አመል ኑሮብሽ ሳይሆን ለሷ አስበሽ እንደሆነ ያስታውቃል፣ ግን ለሷ መናገር ነበረብሽ፣ አየሽ አይደል ስራሽንም አጣሽ ብሎ ወደ አትክልት ገበያው ገባ። አሁን እኔና ወንደሰን ተፋጠጥን። ቀና ብዬ አይኑን ማየት አልቻልኩም። በእኔ ምክንያት በአፍረት አንገቱን እንዲያቀረቅር አድርጌዋለሁ እና እንዴት አይኑን ልየው?
እኔ አንተ እንድትዋረድና እንድታፍር ፈልጌ አይደለም። አንተ ብርድ ላይ ስለምታድር ይሄ ይጠቅምሃል ብዬ ነው። ደግሞ ቤት ውስጥ ብዙ ፎጣ አለ፣ ዝም ብሎ ከሚቀመጥ ብዬ ነው። በጣም ይቅርታ አድርግልኝ
አልኩት። እሱም አንገቴን ቀና እንዳደርግ አድርጎ በፈገግታ እያየኝ ለእኔ ብለሽ ያደረግሽው ነገር አንቺ አንገትሽን እንድትሰብሪና እንድትሰደቢ አድርጓል። ስለዚህ እኔ ነኝ ይቅርታ መጠየቅ ያለብኝ አለ።
ምንም ሳልናገር አቀፍኩት። ተቃቅፈን ሳለ ቅድም ከኛ ጋር የነበረው የአትክልት ተራው አስተባባሪ ጠራን። እኛም ወደ እሱ ሄድን። እኔ ተከራየሁበት ግቢ ውስጥ ጠባብ ቤት አለች። ሰው እዛ መኖር ስለሚከብደው መከራየት አልቻለችም። እናንተ ካልደበራችሁ ስራ እስክታገኙ ድረስ እኔ ልክፈልላችሁና እዛ መኖር ጀምሩ አለ። ሁለታችንም በተመሳሳይ ሰዓት እሺ አልነው። ይህ ሰውዬ ከእግዜር የተላከ መልእክተኛ ነበር የመሰለኝ። ይህ ሰውዬ ከእግዜር የተላከ መልእክተኛ ነበር የመሰለኝ። ነገሩ ጨልሞብን እያለ እሱ ቀለል አደረገው። ቤቷ የውሻ ማደሪያ ነው የምትመስለው፣ ግን አማራጭ የለንም። አጸዳድተን ገባን። ይህ ሰው ጉልማ ይባላል። ደግነቱ በዚህ አላበቃም። ቤት ውስጥ የነበረውን ትርፍ ፍራሽና የሚለበስ ሰጠን። አሁን ቢያንስ አብረን ሆነናል። በረደንም ሸተተንም ምንም አይመስለንም። አብረን በመሆናችን ደስተኞች ነን። በነጋታው ስራ ፍለጋ ወጣን። ወንደሰን እዛው አትክልት ተራ ውስጥ መሸከሙን ቀጠለ። እኔ ደግሞ ተመላላሽ ሰራተኛ የሚፈልጉ ሰዎችን አፈላልጌ አገኘው። አሁን ቢያንስ አእምሯችን እረፍት አገኘ። የምንጎርሰው ምግብም እያገኘን ነው። ጉልማ በሁለታችን ታሪክ ይደነቃል። ለፍቅር ይህን ያክል መስዋዕትነት የሚከፍል በዚህ ሰዓት ይገኛል እንዴ ይላል። የኔና የወንደሰን ታሪክ ሁሉም ይደነቅበታል። እኛ እየኖርን ነው። ብዙ ነገር እያሳለፍን ቢሆንም በመሃላችን ፍቅር ስላለ ደስተኞች ነን። አንዳንዴ ዞር ብዬ ኋላዬን አያለሁ። እናቴ ያደረገችው ነገር አሁን ድረስ ይገርመኛል። ግን ምን ያድርጊያት ይሆን ይህን ያክል የጠላችኝ እላለሁ። ወንደሰንም ማንም ቢጠላሽ አትከፊ፣ እኔ በጣም እወድሻለሁ፣ ላንቺ ስል ሁሉንም ነገር አደርጋለሁ አለኝ። በእርግጥ የእናቴን ፍቅር ባጣም የወንደሰንን ፍቅር አግኝቻለሁ። እንዲህ እያልን ኑሯችንን እየገፋን ነው። ግን አንዱን ስንል ሌላኛው ይጎላል። ቤታችንን ለመሙላት ብንታገልም አይሞላም። የተሻለ ሕይወት ቢገባንም እኛ ግን አልቻልንም። እንዲህ በጭንቀት እያለን ሌላ ነገር ተፈጠረ። አንዲት ድሮ የማውቃት ጓደኛዬ ጋር እዚህ ተገናኝተን ነበር። እናም ወንደሰን አትክልት ተራ እንደሚሰራ ነግሬያት ነበር። እናም እሷ ታናሽ እህቴን ይዛት ወንደሰን ወደሚሰራበት መጣች። ወንደሰን ታናሽ እህቴን ይዟት ሲመጣ ሁለት አይነት ስሜት ነበር የተሰማኝ። የድንጋጤና የደስታ ስሜት እየተሰማኝ ነው። እህቴ ከእናቷና ከአባቷ ጋር እንደተጣላች ነገረችኝ። እህቴን ስላየኋት ደስ ብሎኛል። እሷም ከኔ ጋር በመገናኘቷ ደስተኛ ናት። እኛ ከመጣን በኋላ ምን እንደተፈጠረ ጠየኳት።
ያንቺ መሄድ ማንንም አላሳዘነም፣ አላስገረመምም። የወንደሰን መጥፋት ግን ቤተሰቦችን እጅግ አሳዝኗል። በተለይ እናቱ ነጋ ጠባ ታለቅሳለች። በየሄደችበት አንቺን እንደወቀሰችና እንደረገመች ነው የምትውለው። እናታችንም ያንቺ ስም እንዳነሳ አትፈልግም። እኔ እሱ አይነት ወንድ የምታስኮበለል ልጅ የለችኝም ትላለች። ብቻ ባጭሩ ሁሉም ሰው አንቺን ጥፋተኛ አድርጎ ነው የሚወቅስሽ
አለችኝ። የወንደሰን ቤተሰቦች ስላዘኑ ከፍቶኛል። በእርግጠኝነት እሱም በውስጡ ችሎት ነው እንጂ ቤተሰቦቹ እየናፈቁት ይሆናል። እህቴ ስትጨምር ቤቷ በጣም ጠበበችን። በዛ ላይ ደግሞ እሷ ስራ እስክታገኝ ድረስ ከኛ ጋር ነው የምትሆነው። ይሄ ነገር በጣም ሰለቸኝ። ሁልጊዜ ችግር ነው። ለምወዳቸው ሰዎች መሆን አቅቶኛል። የምወደውና የማፈቅረው ወንድ ምቹ የሆነውን የእናትና የአባቱን ቤት ትቶ እኔን ተከትሎ መጥቷል። የምወዳት ታናሽ እህቴ ደግሞ ሲከፋት እህቴ መጠጊያዬ ብላ አፈላልጋ ወደ እኔ መጥታለች። ስለዚህ እነዚህን ሰዎች ጥሩ ኑሮ እንዲኖሩ ማድረግ የእኔ ድርሻ ነው። ወደ አረብ ሀገር እንዴት እንደሚሄድ ጉልማን አማከርኩት። ወንደሰንና እህቴ ሳይሰሙ process ኡን ጀመርኩ። የሚሄድበትን እዛው ሰርቼ መክፈል እንደምችል ሲነግረኝ በጣም ደስ አለኝ። ከወራት በኋላ process ኡ አልቆ ያሰብኩት ተሳካ። አሁን የመሄጃ ቀኔን አውቄዋለሁ። ለሁለቱ ለመናገር በጣም ተጨንቄ ነበር። ሁለቱም አንድ ላይ አናገርኳቸው። ያለንበትን ችግር ለመቅረፍ ወደ አረብ ሀገር ለመሄድ ሁሉንም ነገር እንደጨረስኩና ቀኑም እንደደረሰ ስነግራቸው ሁለቱም በድንጋጤ ነው ያዩኝ። በተለይ ወንደሰን እንዴት ሳትናገሪ እንደዚህ አይነት ውሳኔ ትወስኛለሽ? እዚህ ያለሁት እኮ አንቺን ብዬ ነው። ስለ አንቺ እያንዳንዱን ነገር የማወቅ መብት አለኝ አለ። በጣም ተናዶ እየጮኸ ነበር ሲናገር የነበረው። ይህን ያክል ያስከፋዋል ብዬ አልጠበቅኩም ነበር።
ብነግርህ እንድሄድ ስለማትፈልግ ታስቆመኛለህ ብዬ ፈርቼ ነው
አልኩት። ወንደሰን ሲጨርስ እህቴ ተተካች። ይህን ነገር ለኛ ማማከር ነበረብሽ እያለች በቁጣ ጮኸችብኝ። ሁለቱም ንዴታቸው ሲበርድ ተረጋግቼ አናገርኳቸው፣ ይቅርታም ጠየቅኳቸው። ይህን የማደርገው ለሁላችንም እንደሆነና የተሻለ ሕይወት እንድንኖር መሆኑን አስረዳኋቸው። በላይ በታች ብዬ አሳመንኳቸው። ጥሩ ሕይወት ቢኖረንና ልጆች ብንወልድ ደስ ይለኛል። ግን አንቺ አረብ ሀገር መሄድሽ ማለትም ከኔ መራቅሽ ግን ትንሽ አስከፍቶኛል አለኝ። አነጋገሩ እንደ ሕፃን ልጅ ስለሆነ አንጀት ይበላል።
እኔም ካንተ መራቅ ከባድ ነው የሚሆንብኝ፣ ግን የወደፊት ሕይወታችንን እያሰብኩ እሰራለሁ
አልኩት። ሲሸኙኝ ሁለቱም በጣም ከፍቷቸው ነበር። በተለይ ደግሞ ወንደሰን በጣም ከፍቶታል። አቅፎኝ በጣም ትናፍቅኛለሽ አለኝ። እኔም ትናፍቀኛለህ፣ ግን ሁለታችንም ጠንካሮች መሆን አለብን፣ ጠንካራ ሁን አልኩት። ወደ እህቴ ጠጋ ብዬ እህቴ አንቺ ከቤተሰቦቼ ያለሽኝ ብቸኛ ሴት ነሽ። የአንቺን መከፋት ማየት አልችልም። አንቺን ለማስደሰት የምችለውን ሁሉ አደርጋለሁ። ስደትን የመረጥኩት ለወንድዬና ለአንቺ ደስታ ነው። አንቺም ወንድዬን እንዳይከፋው ተንከባከቢው፣ ከጎኑ እንዳትርቂ ብዬ አቅፌ ተሰናበትኳት። አገሬን ለቅቄ ወደ ሰው ሀገር ሄድኩኝ። ሁሉም ነገር አዲስ ነው። መጀመሪያ ቋንቋውን ስለማልችል ከብዶኝ ነበር። ያው ተከትሎኝ የሚሄደው እድሌ ከኔ ጋር ባህር ተሻግሮ አብሮ መጥቷል። እዚህ ቤት ውስጥ የሥራ ጫና አለ። በተጨማሪ ደግሞ አሰሪዬ በጣም ክፉ ናት። በአሁኑ ሳኩኝ። ቆይ ምን አይነት እድል ነው ያለኝ? ሁልጊዜም ክፉ ሰዎች ያጋጥሙኛል፣ ስራም ይበዛብኛል። ይሁን ይሄንንም አልፈዋለሁ አልኩኝ። ይቺ ደግሞ በምግብ ትቀጣኛለች። በቀን አንዴ ትንሽ ሩዝ በልቼ ነበር የምሰራው። ስራው ከበድ ስለሚል ከረሃቡ ጋር ተዳምሮ አቅም አሳጣኝ። በየጊዜው ራሴን እየሳትኩ መውደቅ ልማድ ሆነብኝ። በዚህም ምክንያት ከሴትዮዋ ጋር ሁልጊዜ ጭቅጭቅ ሆነ። አልፎ አልፎ እንግዳ ሲመጣና በዓል ሲሆን እየመጣች የምትሰራ ተመላላሽ አበሻ ሰራተኛ ነበረቻት። እሷም ሁኔታዬን ስታይ ደነገጠች። እንደዚህ ከቀጠልሽ ትሞቻለሽ፣ እነሱ እንደሆነ ስራቸው እንዲሰራላቸው ነው የሚፈልጉት እንጂ ያንቺን ጉዳት ከምንም አይቆጥሩትም። ስለዚህ ራስሽን አድኚ አለችኝ። ከዚህ እንዴት ልወጣ እችላለሁ? ከወጣሁስ በኋላ የት እሄዳለሁ አልኳት። ከዚህ ከጠፋሽ እጥፍ ተከፍሎሽ መስራት ትችያለሽ፣ ግን ደግሞ ካልተጠነቀቅሽ በፖሊሶች ልትያዥ ትችያለሽ አለችኝ። ስለዚህ ይህን ነገር መሞከር አለብኝ። እባክሽ ከዚህ እንድጠፋ አግዢኝ። እኔ ምንም የማውቀው ነገር የለም፣ የማውቀውም ሰው የለም አልኳት። እሷም አልጨከነችብኝም። ከዛ ቤት እንድጠፋ አገዘችኝ። ይዛኝ ወደ ማረፊያዋ ሄደች። እዚህ ቤት ውስጥ ብዙ አበሻ ሴቶች አሉ። እዚህ የምታያቸው ሁሉ ሕገ ወጥ ናቸው። አንቺም እንደዚህ ነሽ። ከዚህ በኋላ ብልህ ሆነሽ ተጠንቅቀሽ ስሪ፣ ከፍ ያለ ክፍያም ታገኛለሽ አለችኝ። ለተወሰነ ቀን ስራ ፈትቼ ተቀምጬ ነበር። የማስበውም ስለ ወንደሰንና ስለ እህቴ ነው። ቶሎ ስራ ካልጀመርኩ እነሱ እንዴት ሊሆኑ ነው እያልኩኝ ስጨነቅ ነበር። ግን ብዙም ሳልቆይ አገኘው። ልጅቱ እንዳለችውም ደህና ክፍያ ማግኘት ጀመርኩ። ሰርቼ የመጣሁበትን ዕዳ ከፍዬ ጨረስኩ። ከዛ በኋላ የምሰራውን ገንዘብ 74 ሳንቲም እንኳን ሳላስቀር ለወንደሰን እልካለሁ። ከዛች ጠባብ ቤት ወጥተው ሰፋ ያለ ቤት ተከራይተው ዕቃ ሟልተው እየኖሩ እንደሆነ ሲነግረኝ በጣም ተደሰትኩ። እንዲሁም መንጃ ፍቃድ ለማውጣት እየሞከረ ነው። እህቴም የሙያ ትምህርት ማለትም የፀጉር ወይም የምግብ ሙያ እንድትማር አደረግኩ። ይህን ማድረጌ ደስተኛ አድርጎኛል። አሁን እኔና ወንደሰን ሌላ ከፍ ያለ ነገር እያሰብን ነው። ቦታ ገዝተን ቤት ለመስራት አስበናል። ለዚህም ጠንክሬ እየሰራው ነው። ይህን ታታሪነቴንና ዓላማዬን ያስተዋለችው ሀቢባ በእኔ በጣም ትገረማለች። ሀቢባ ማለት ከዛ ቤት ያስጠፋችኝ ሴት ናት። እሷ እዚህ ከመጣች ወደ 8 ዓመት ገደማ ሆኗታል። እዚህ ያለውን ሁሉንም ነገር ጠንቅቃ ታውቀዋለች። በጣም ጠንካራና ዓላማ ያለሽ ሴት ነሽ፣ ግን ልጅ አለሽ በማለት ጠየቀችኝ። እኔም ልጅ እንደሌለኝ ነገር ግን እዚህ ሰራ ሰራ አድርጌ ስሄድ ወዲያው እንደምወልድ ነገርኳት። እሷም በፈገግታ እያየችኝ ይህን ሐሳብሽን እንዳትቀይሪ አደራ፣ እኔም እንዳንቺ ብዬ ነበር፣ ግን እንደምታይኝ አሁን እዚህ ነኝ አለችኝ። 8 ዓመት እዚህ መቆየት ከባድ ነው።
እንዴት ወደ አገር ቤት አልተመለስሽም አልኳት። እሷም በረዥሙ ተንፍሳ ባዶ እጄን ብሄድ ድጋሚ ድህነት ውስጥ እኮ ነው የምገባው እና እንዴት ባዶ እጄን እሄዳለሁ አለችኝ።
8 ዓመት ከሰራሽ እንዴት ባዶሽን ሆንሽ
ስል ጠየኳት። እሷም ፈገግ በማለት
እዚህ አረብ ሀገር ያለን ሴቶች የሰራነውን ለራሳችን ብናጠራቅም እንደኛ ሀብታም አይኖርም። ግን እንደዛ አናደርግም። ቤተሰብ፣ ዘመድ አዝማድና ወንዶች አሉ። ላባችንን የምናፈሰው ለእነዚህ ነገሮች ነው። እኔም አሁን ድረስ ባዶ የሆንኩት ለቤተሰብ እየላኩ ስለሆነ ነው። ሁሉም የኔን እጅ ይጠብቃሉ። እናም እንደኔ ሁሉንም ለማስደሰት አትሞክሪ እሺ
ብላ ምክር ቢጤ ጣል አደረገች። እኔ የምሰራው ለራሴ ሰዎች ነው። ወንደሰን የምወደው ፍቅረኛዬ ነው። እህቴ ደግሞ ሌላዋ ደግሞ እህቴ ናት። ከነሱ ውጪ ሰው የለኝም አልኳት። እሷም በረዥሙ ተንፍሳ
ከነሱ በፊት ግን አንቺ ትቀድሚያለሽ። ለነሱ ከማሰብሽ በፊት ለራስሽ አስቢ። አንድ ነገር ቢፈጠር ብለሽ ድንገተኛ ነገር ሲገጥምሽ የምታነሺው ገንዘብ ለራስሽ ማስቀመጥ ይኖርብሻል። ደግሞ እነሱን ይሄን ያክል ባመንሽበት ልክ ራስሽንም እመኚ። ከኔ እነሱ መቅደም አለባቸው የሚለውን ሐሳብ ከጭንቅላትሽ አውጪ። የሰው ልጅ ተገልጦ የማያልቅ መጽሐፍ ነው። አንቺ የምታውቂው ርዕሱን ብቻ ነው። ሰው የሚለውን ርዕስ አንብበሽ ብቻ አውቀዋለሁ ማለት አትችይም። ስለዚህ በሌላ ሰው እርግጠኛ ከመሆንሽ በፊት በራስሽ እርግጠኛ ሁኚ። ራስሽን ብቻ እመኚ
አለችኝ። የተናገረችው ነገር ትክክል ቢሆንም ወንደሰንንና እህቴን ስለማታውቃቸው ምንም ልላት አልችልም። ታውቃቸው ኖሮ በጣም መልካምና ታማኝ መሆናቸውን ትረዳ ነበር። እየሰራው መላኬን ቀጥያለሁ። አንድ ቀን ከስራ ስመለስ ፖሊሶቹ ሊይዙኝ መጡ። የኔ ደመነፍሴን መሮጥ ጀመርኩ። እስካሁን ፖሊስ መጥቶ የያዛቸው እንጂ ከፖሊስ አመለጡ ሲባል ሰምቼ አላውቅም። እናም እኔ ለማምለጥ መሮጤ ትርጉም እንደሌለው እየተሰማኝ ነው። ሩጬ ወደ ሌላ አቅጣጫ ሄድኩኝ። ፖሊሶቹ የሄድኩበት አቅጣጫ ጠፍቶባቸው ቆመዋል። አካባቢው ላይ ካሜራ አለመኖሩ ጠቀመኝ። እነሱ ዞር እስኪሉ ድረስ ጠብቄ ከተደበቅኩበት ወጣሁ። ከዛም ወዲያው ለሀቢባ ደውዬ ፖሊሶች ሊይዙኝ እንደነበረና አሁን የት እንዳለሁ ነገርኳት። እሷም ታክሲ ላከችልኝ። ባለ ታክሲው አበሻ ስለሆነ ነው እንጂ አረብ ቢሆን አልገባም ነበር። ስገባ በፍርሃት እየተንቀጠቀጥኩ ነበር። ሹፌሩ አረጋጋኝ። አሁን ምንም አትሆኝም ተረጋጊ አለኝ። አረጋግቶ ወሰደኝ። ይሄ ታክሲ ሹፌር አለሙ ይባላል። እዚህ መስራት ከጀመረ ብዙ ዓመት ሆኖታል። ከአለሙ ጋር የተዋወቅነው በዛች ቀን ነው። ግን ከዛ በኋላ ግንኙነታችን ቀጥሏል። መሄድ የምፈልግበት ቦታ ሲኖር የምጠራው እሱን ነው። ለራሴ ብቻ ሳይሆን ሌላ ሰው ታክሲ ሲፈልግም እሱን እጠራላቸዋለሁ። ለወንደሰንና ለእህቴ ያለኝ ፍቅር በጣም ይገርመዋል።
በጣም ጎበዝ ሴት ነሽ፣ ለፍቅርሽ ዋጋ ትከፍያለሽ። እኔ ከዓመታት በፊት ሚስት ነበረችኝ፣ አንድ ልጅም አለን። ግን እሷ ቤት ቁጭ ብላ ገንዘብ አምጣ ብቻ ነው የምትለኝ። ከየት ያመጣዋል ብላ እንኳን አትጠይቅም። ስጠኝ የምትለው ገንዘብ ደግሞ በጣም ብዙ ነበር። የነበሯት ጓደኞች ደህና ገቢ ያላቸው ስለነበሩ ከነሱ እኩል ለመሆን እኔን ከየትም ማምጣት ላይ ነበር። ከዛም የሷን ፍላጎት ለማሟላትና ልጄ ተመችቶት እንዲያድግ ለማድረግ ወደዚህ ተሰደድኩ። የኔ መምጣት ለሷ ተመቻት። እኔ ገንዘብ እልክላታለሁ። እሷ እየለበሰች ሌላ ወንድ ጋር ትሄድ ነበር። እኔ እዚሁ ሆኜ ይሄን ነገር ስሰማ አላመንኩም ነበር። ግን አብሯት የሚንዘላዘለው ወንድ ፎቶና ቪዲዮ ላከልኝ። በጣም ነበር ያዘንኩት። እኔ ለሷ የማያልቅ ፍላጎት ብዬ የሰው ሀገር ገብቻለሁ። እሷ ግን ጭኗን ከፍታ ከሌላ ወንድ ጋር ትዳራ ነበር። ለወንድሜ ደውዬ ልጄ ካንተ ጋር ይቀመጥ አልኩት። ወንድሜ ልጁን ወስዶ ማስተማር ጀመረ። የሚገርምሽ እሷ አሁን እዚህ አረብ ሀገር ናት። አንድም ቀን ልጄ ብላ ደውላለት አታውቅም። ወንድሜ እኔ ልጅ ለማሳደግ ከኔ ምንም አይፈልግም። አጠረቃቅምና ወደ ሀገር ገብተህ ስራ ጀምር፣ እስከ መቼ የሰው ሀገር ላይ ትቀመጣለህ ይለኛል። እናም የሚታመኑ ሰዎች እንዳሉ ሁሉ የማይታመኑ ሰዎችም አሉ። ስለዚህ ተጠንቀቂ
አለኝ። እዚህ አረብ ሀገር ያሉ ሀበሾች እምነታቸው መሸርሸሩን አስተውያለሁ። በእርግጥ ልክ ናቸው። እነሱ አምነው የለፉበትን ገንዘብ ሲልኩ ያመኑት ሰው ግን ለነሱ ላብ ግድ ሳይኖረው አላቅም ብሎ ይክዳል። የእምነታቸው መሸርሸርም የመጣው በዚሁ ምክንያት ነው። አንድ ቀን ምሽት ላይ ወንደሰን ጋር በስልክ እያወራን እያለ ያለወትሮው ነገር ነገር ይለው ጀመር።
እዛ ይህን ያክል የቆየሽው ለመስራት ነው ወይስ ሰው ስላለሽ ነው? አለኝ።
ካንተና ከእህቴ ውጪ ምን አይነት ሰው ሊኖረኝ ይችላል?
አልኩት። እሱም በንዴት እየጮኸ ባለ ታክሲው ሰውዬ ጋር እየተቀራረብሽ እንደሆነ የማላቅ መሰለሽ እንዴ? ከኔ ራቅሹ ሌላ ወንድ ጋር ለመሄድ ነው? አለኝ። የተናገረው ነገር በጣም ያናድዳል። እንዴት እንደዚህ የወረደ ነገር ትናገራለህ? እኔ ባንተ ላይ የምደርብ ሴት አይደለሁም አልኩት። የተናገረው ነገር በጣም ያናድዳል።
እንዴት እንደዚህ የወረደ ነገር ትናገራለህ? እኔ ባንተ ላይ የምደርብ ሴት አይደለሁም
አልኩት። በጣም እንደተናደድኩ ሲረዳ እሺ አትናደጂ፣ ሰዎች መስሏቸው ይሆናል የኔ ነገሩኝ አለ። ባህር ተሻግረው አሉሽ አሉሽ የሚያወሩና የሰው ሕይወት የሚበጠብጡ ሰዎች መኖራቸውን ሳውቅ በጣም ተገረምኩ። ከዚህ በኋላ የዚህ አይነት የማይረባ ወሬ እያነሳህ እንዳታናድደኝ ብዬ ተቆጣሁት። ይህን አሉባልታ ለዓለሙ ስነግረው በጣም ነበር የሳቀው። ፍቅረኛሽ እንዴት የዚህ አይነት አሉባልታ ያምናል? አሁን እኮ ሰው አንስቶ ለጥፍ ሆኗል አለ። የወንደሰን ጸብ ሌላ ጊዜም ቀጠለ። በአሁኑ ግን በዓለሙ ሳይሆን በእኔ ነው። ለምን ሁልጊዜ ማታ ማታ ትደውይልኝም ነው ወይስ ሌላ የምታወሪው ሰው አለው ማለት ድጋሚ የማየውን ነገር ተናገረ። እንደዚህ የሚነጫነጨው ናፍቄው ሊሆን ይችላል ብዬ አሰብኩ። ናፍቆት ያነጫንጫል። እኔም በጣም ናፍቆኛል። ግን እንደሱ አልነጫነጭም። ግን እንደሱ አላነጫነጨኝም። እኔና ወንደሰን ሁኔታችን ጥሩ አልነበረም። እሱ ሲናደድ እኔ ዝም እላለሁ። እኔ ስጮህበት ደግሞ እሱ ዝም ይላል። እንዲህ ባለው ሁኔታ እያለን መጀመሪያ እንኖርበት የነበረው የነጉልማ ቤት ውስጥ የማውቃት ልጅ ለመስራት መታገኟት። እያወራን እያለ በመሃል አንድ ነገር አወራች። እህትሽ ለመውለድ ደርሳለች አልሰማሽም እንዴ አለችኝ። በጣም ነበር የደነገጥኩት። እስካሁን የሰማሁት ነገር አልነበረም። እሷ ይህን ስታወራ ሀቢባና እዛ የነበሩት ሁሉ እርስ በርስ ተያዩ። የእነሱ እንግዳ የሆነ አስተያየት ይባስ ግራ አጋባኝ።
ለምንድን ነው እንደዚህ የምትተያዩት? እህቴ እኮ ሴት ናት፣ እድሜዋም ደርሷል። ምን ያለ መስማቴን ያስደነገጠኝ። እናንተ ግን የምትተያዩበት መንገድ ደስ አይልም
አልኳቸው። ከሀቢባ ጎን የተቀመጠችው ወጣት ፈራ ተባ እያለች
ፍቅረኛ ወይም ባል አላት? ከማን እንዳረገዘች ታውቂያለሽ?
ብላ ልጅቷን ጠየቀቻት። ልጅቷ እንኳን ይህን ጥያቄ ልትመልስ ቀርቶ ማርገዟን በመናገሯ የተጸጸተች ትመስላለች። ወዲያው ወደ ወንደሰን ደወልኩለት። ዛሬ እንዴት በጊዜ ተገኘሽ በማለት ሊቀልድ ሞከረ። እኔ ግን የመቀለጃ ጊዜ አልነበረኝም።
እህቴ ማርገዟን እንዴት አልነገርከኝም?
በማለት ጠየቅኩት። ወንደሰን በድንጋጤ ድምፁን አጠፋ። ትንሽ በዝምታ ከቆየ በኋላ መናገር ጀመረ። ምን ብዬ ልንገርሽ? እህትሽን መጠበቅና መቆጣጠር አልቻልኩም ብዬ እንድነግርሽ ነው የፈለግሽው? አለኝ በሚያሳዝንና ቁጭት በተሞላበት አንደበት። ወንደሰን እህትሽን ባለመጠበቅ ይቅርታ እያለ ሲለምነኝ ማኩረፍና መቆጣት ከበደኝ።
ያንተ ጥፋት አለመናገርህ ነው። ስለዚህ ይቅር ብያለሁ። ከዚህ በኋላ ግን የሚፈጠረውን በግልጽ ትነግረኛለህ
አልኩት። እሷን እንዲያቀርብልኝና እንዳናግራት ጠየቅኩት። ወንደሰን እህቴን እንዳናግራት አቀረበልኝ።
ውዷ ታናሽ እህቴ፣ ምንም ቢሆን ከጎንሽ ነኝ፣ ግን ከኔ መደበቅሽ አናዶኛል። ይህን ጉዳይ ከሌላ ሰው መስማት አልነበረብኝም
አልኳት። እሷም ሲቃ እየተናነቃት መናገር ጀመረች። መቼም ስትናገር አንጀት ነው የምትበላው። አሁንም የሚያሳዝኑ ቃላቶች እየተጠቀመች ነው።
እኔ እንደዚህ እንድታዝኝ አልፈልግም። አንቺ ብቻ ደስተኛና ጤነኛ መሆንሽን ነው የምፈልገው
አልኳት። እህቴ በጣም ይቅርታ መናገር ነበረብኝ አለችኝ። ያረገዘችው ከማን እንደሆነ ጠየኳት። እሷም ወታደር እንደሆነ ነገረችኝ። አሁን አብሮ እንደሌለና ማርገዟንም እንደሚያውቅ እምባ እየተናነቃት ነገረችኝ። ይህን ስትነግረኝ በዚህ ሰዓት የሚሰማት ስሜት ምን አይነት እንደሚሆን በውስጤ ሳልኩት። ሰው ያስፈልጋት ነበር። ይህን ነገር ታደርጋለች ብዬ አልገመትኩም ነበር። ግን እህቴ ይህንን ነገር አድርጓለች። ምንም የሚያስከፋ ቃል ሳልናገር ስልኩን ዘጋሁት። በጣም አዝኛለሁ። እህቴ ማርገዟን ከሌላ ሰው መስማቴ እጅግ አሳዝኖኛል። በተጨማሪ ደግሞ በዚህ ሰዓት አብሬያት ልሆን ይገባ ነበር። እኔ ግን አብሬያት አይደለሁም። በቅርብ እናቷ የለችም። አሁን የምታዋያት እናት ወይም እህት ልትኖራት ይገባ ነበር።
ጭንቀቴን ያስተዋለችው አቢባ ከጎኔ ቁጭ ብላ አትጨነቂ፣ አላህ ያለው ይሆናል አለችኝ። እውነት ነው፣ እኛ ባሰብንበት የሚሄድ ነገር የለም። ሁሉም በእግዚአብሔር እጅ ነው። በሐዘኔታ ስለ ራስሽ አስበሻል፣ በዚህ ሰዓት ምን እየተሰማሽና ከራስሽ ምን እየደበቅሽ እንደሆነ ተረድተሻል አለችኝ። በዚህ ሰዓት ቆመ ብዬ የማስብበት አይደለም። አሁን ጠንክሬ የምሰራበት ሰዓት ነው። ምክንያቱም ከትንሽ ጊዜ በኋላ አክስት ልሆን ነው። አሁን ከመቼውም በበለጠ እየሰራው ነው። እህቴ ስትደውል ማን እንደሚያርሳት እያሰብኩ ነው። በእርግጥ ወንደሰን አለ፣ ግን ደግሞ ሴት ብትሆን ጥሩ ነው። በጣም ከመጨነቄ የተነሳ ሌሊት ያቃዠኛል። በዛ ላይ ደግሞ ልያዝና ልሂድ መሰል አልኩኝ። ግን እስር ቤት ያቆያሉ። እስር ቤቱ ደግሞ እጅግ አደገኛ ነው። እንኳን ለሴት ለወንድ እንኳን ይከብዳል። ከቀናት በኋላ እህቴ እንደወለደች ሰማሁ። ያለምንም እንከን ስለወለደች በጣም ደስ ብሎኛል። ገንዘብ ልኬ ሁሉም ነገር ስለተዘጋጀ አሁን በነጻነት እየኖሩ ነው። ከቀናት በኋላ ግን ድምጻቸው ጠፋ። በተደጋጋሚ ብደውልም መልስ የለም። ለማውቃቸው ሰዎች ደወልኩ፣ ግን የሉም። የወንደሰንና የእህቴ ድምጽ መጥፋት በጣም አስጨነቀኝ። ወደ ጉልማ ደውዬ የተከራዩት የት እንደሆነ ጠየቅኩት። እሱ ግን አያውቅም። ከዚህ ከወጡ በኋላ የት እንደሆነ አላውቅም አለኝ። አሁን ይበልጥ ተጨነቅኩ። የማደርገው ጠፋብኝ። ጉልማን እባክህ ፈልገህ ያሉበትን ቦታ አሳውቀኝ ብዬ የተወሰነች የኪስ ገንዘብ ላኩለት። ግን ጉልማ ወንደሰንንና እህቴን ሊያገኛቸው አልቻለም። ጭንቀት ላይ ነበርኩ። በዚህ ሁኔታ ውስጥ ሆኜ በፖሊስ ተያዝኩ። መያዝ ያስደሰተኝ። በቃ ወደ አገሬ ልኩኛል አልኩኝ። ግን ወዲያው አገሬ አላኩኝም። እስር ቤት ገባው። በሕይወቴ መጥፎ ጊዜ አሳለፍኩ የምለው እስር ቤት ውስጥ ነው። በጣም ከባድና ፈታኝ ነበር። አብዛኞቻችን አበሾች ነን። አንዳንድ የሌላ ሀገር ዜጎች አሉ። እዚህ እስር ቤት ውስጥ ብዙ ተንገላትቻለሁ። እንዲህም ሁኜ የማስበው ስለ ወንደሰንና ስለ ወይንሸት ነው። እስር ቤት ውስጥ ሁኜ አለቅሳለሁ፣ ተክዛለሁ። አንዳንድ ደግ አበሾች እባክሽ አታልቅሺ፣ ሁሉም ነገር ያልፋል ይሉኛል። እዚህ እስር ቤት ውስጥ ብዙ ታሪኮችን እሰማለሁ። በፍቅር የተሰበረ የተካደና ዳግም ሰው የሚባል ፍጥረት የማያምኑ ብዙ አሉ። እኔም ታሪኬን ነገርኳቸው። ከማከላቸው አንዷ ካሁኑ ራስሽን አዘጋጂ፣ የሚሆነውን አታውቂም አለችኝ። ይህን ስትለኝ ወንደሰንና እህቴ ሙቶ ይሆናል ብላ አስባ ነው በሚል ነበር የተረዳሁት። ግን እሷ ሌላ ነገር እያሰበች ነው።
ወንደሰንም እህቴም ደህና እንዲሆኑ ጸልያለሁ። እነሱ አንድ ነገር ከሆኑ ሰው አልሆንም
አልኩኝ። ሁሉም እኔን እያዩ በሐዘኔታ ከንፈራቸውን ይመጣሉ። በሕይወቴ የምጠላውና የሚያናድደኝ ነገር የዚህ አይነት ነገር ነው። በውስጣቸው ሊናገሩት የፈለጉትን ነገር እንደያዙ ያስታውቃሉ። እና ለምን አይናገሩም? ወይም ደግሞ ከንፈር መምጠጡንና በሐዘኔታ እኔን ማየት ማቆም አለባቸው። አሁን ማሰብ ያለብሽ ስለ ራስሽ ነው። ከዚህ ወጥተሽ አገር ቤት ስትገቢ ምን ማድረግ እንዳለብሽ አስቢ አሉኝ። እነዚህ ሰዎች ግን ምን እያሰቡ ነው አልኩኝ። የሆነ እኔ ያልታየኝና ልክ ያልሆነ ነገር እንዳለ እየተሰማኝ ነው። አንዷ ቀጥላ ተናገረች። ራስሽንም ዝግጁ አድርጊ፣ ምናልባት ያልጠበቅሽው ነገር ሊፈጠር ይችላል አለችኝ። ለምሳሌ ምን ሊፈጠር ይችላል አልኳት። እሷም ከሐሞት የጎመዘዘ ነገር ነገረችኝ። አንቺ አምናቸዋለሁ የምታያቸው ሰዎች ምናልባት ክደውሽ ይሆናል አለችኝ። መስማት በራሱ ይከብዳል። የኔ ሰዎች እናንተ እንደምታስቧቸው አይደሉም። ብቻዬን በነበርኩበት ሰዓት አብረውኝ የነበሩና የማምናቸው ናቸው አልኳት። እዚህ ሁሉም ሰው ስራ ፈቶ ስለሚውል የሚያስበውን ነገር አያውቅም። ቃላት ሲሰነጥቅና የማየውን ነገር ሲያስብ ነው የሚውለው። የኔ ሰዎች አይክዱም። እናንተ የምታውቋቸው ወይም ደግሞ እንደሰማችኋቸው ሰዎች አይደሉም አልኩኝ እየደጋገምኩ። ከጥቂት የጭንቀትና የስቃይ ወራት በኋላ ወደ ኢትዮጵያ መለሱን። አዲስ አበባ እንደገባው የሚሄድበት አልነበረኝም። ገንዘብ እጄ ላይ የለም። ወንደሰንም እስካሁን ድምፁ እንደጠፋ ነው። ወደ ጉልማ ቤት ነበር የሄድኩት። ጉልማ ተቀበለኝ። አይዞሽ እንፈልጋችኋለን፣ ካልሆነ ለፖሊስ አመልክተን የት እንዳሉና ምኑ ነው እንደሆነ እናጣራለን በማለት ተስፋ ሰጠኝ። ለዓመታት የለፋሁት በዚህ ሰዓት እንደዚህ ስመጣ ከቤቴ እንዳርፍና ከምወደው ሰው ጎን እንዳርፍ ነበር። ግን ያ መሆን አልቻለም። እኔ እንደሆንኩ ደስተኛ እንደሆነ ያልተፈቀደልኝ ሴት ነኝ። ጉልማና እኔ አብረን እነ ወንደሰንን እያፈላለግን ነው፣ ግን ልናገኛቸው አልቻልንም።
የበላቸው ጅብም አልጮህ አለ። ይሄ ነገር የሰላም አልመሰለኝም አልኩት። ለፖሊስ እናመልክት እንዲህ አለኝ። እኔም ጭንቅላቴ ውስጥ አንድ ሐሳብ ስለመጣልኝ ያንን እንሞክርና ካልሆነ ለፖሊስ እናመለክታለን አልኩት። እያሰብኩ ያለሁት አንድ ነገር አለ። እሱም ወደ ቤተሰቦቻቸው ሄደው ከሆነ ብዬ ነው። በድፍረት አይኔም በጨው አጥቤ ወደ ቤተሰቦቼ ቤት ለመሄድ ወሰንኩ። ብዙም ጊዜ ሳልፈጅ ነበር የሄድኩት። እዛ ስደርስ ግን መጀመሪያ ወደ እናቴ ቤት ሳይሆን የሄድኩት ከተማው ላይ ወዳለችው አንዲት የእንግዳ ማረፊያ ነው። እዚህ ከዚች ማረፊያ ውጪ ሌላ የለም። ይኸውም ብዙ ሰው የላትም። ከተማዋ ጠባብ ስለሆነች ማንም ወደዚች ከተማ መጥቶ አልጋ አይዝም። አልጋ ይዞ ከማደር ይልቅ አሳድሮኝ ብሎ ማደር ይቀለዋል። እኔ እናቴ ቤት እዚህ ያለ አልጋ መያዜ የሚገርም ቢሆንም ይህን ያደረግኩት ከዓመታት በፊት እናቴ ከቤቷ ስላባረረችኝ ነው። እኔ ገንዘብ እጄ ላይ የለኝም። እስካሁን ጉልማ እያገዘኝ ነው። በመጣው በነጋታው ተነስቼ ወደ እናቴ ቤት ሄድኩኝ። ከመግባቴ በፊት ራቅ ብዬ ቆምኩኝ። ከዚህ ቤት ባዶ እግሬን ስወጣ ትዝ አለኝ። በጣም ከባድ ነበር በእናት መገፋት ለማንም እንዳይሰጠው። ምክንያቱም የእናትን ፍቅር ማጣት ከባድ ስለሆነ። እዛው እንደቆምኩ የሆነ ሰው ከቤት ሲወጣ አየሁኝ። እህቴ ናት። ልጇን ይዛ እየወጣች ሳይ በደስታ ፈገግ አልኩኝ። ደግሞ አልተጎሳቆለችም፣ ሰውነቷም ደህና ነው። የለበሰችውም ልብስ ጥሩ ነው። ፊቷ በፈገግታ ተሞልቷል። ደስተኛ እንደሆነች ታስታውቃለች። እሷን ተከትሎ የወጣውንም ሰው አየሁት። ወንደሰን ነው። እሱም እንደሷ አምሮበታል። ደስተኛ እንደሆነም እያየሁት ነው። አሁን ደነገጥኩ። እናቴ እነሱን ተከትላ በመውጣት ሕፃኗን እየሳመች በሉ ነገ እንድትመጡ አለቻቸው። የኔ እኔ ወደ እነሱ መራመድ ጀመርኩ። እነሱ የቆሙበት ጋር ደረስኩ። ሲያዩኝ ሁሉም ደንግጠዋል። ወንደሰንና እህቴ አንገታቸውን አቀረቀሩ። እናቴ ግን የተለመደውን አስተያየቷን እያየች ነው።
ደግሞ እዚህ ምን አባሽ ልታደርጊ መጣሽ? ድጋሚ ሕይወታችንን ልትበጠብጪው ነው
አለችኝ። እኔ መቼ እነሱን ሕይወት እንደበጠበጥኩ የማስታውሰው ነገር የለም። ግን እሷ ይህን ስትናገር የሁለቱም ዝም ማለት ገረመኝ። ወደ እነሱ ጠጋ ብዬ
የት ጠፍታችሁ ነው? በጣም አስጨነቃችሁኝ እኮ
አልኳቸው። ግን እነሱ አሁንም አንገታቸውን እንዳቀረቀሩ ናቸው።
እነሱ ከልጃቸው ጋር ደስተኛ ሆነው እየኖሩ ነው። ልጄ ከወንደሰን ጋር ተጋብታ ልጅ ወልደው ማዕረግ አሳይተውናል። የሚገርም ቤትም ሰርተው እየኖሩ ነው
አለች እናቴ እኔን እየገላመጠች። ይሄ ነገር ቀልድ እንጂ እውነት እንደማይሆን እርግጠኛ ነኝ። የእሷን ተረት ተረት ብሰማትም እውነት ስላልሆነ ችላ ብዬ ለምን እንደጠፉና ከኔ ያራቃቸው ነገር ምን እንደሆነ ጠየኳቸው። እነሱ አሁንም ዝም እንዳሉ ናቸው። እናቴ የተናገረችውን ደግማ ተናገረችው። አሁን በጣም እያናደደችኝ ነው። ወደ እሷ ዞር ብዬ አንቺ እዚህ መሃል አትግቢ፣ አይመለከትሽም፣ እኔ እነሱን ያናገርኳቸው አልኳት። የኔ ነበር እህቴ አንገቷን ቀና አድርጋ
እናቴ ላይ አትጩይባት፣ የተናገረችው ሁሉ እውነት ነው
አለችኝ። አሁን ከት ብዬ ሳኩኝ። እነሱ እያመረሩ ነው። ወደ ወንደሰን ጠጋ ብዬ አየሁት። እህቴ እጄን ጎትታ ከወንደሰን አራቀችኝ። እየተፈጠረ ያለው ነገር ድራማ ነው የሚመስለው።
እየቀለዳችሁብኝ ነው ወይስ ምንድን ነው
አልኳት። እህቴ ልጇን እያመላከተች
ይቺ ልጅ ልጃችን ናት። ቆይ ከዚህ በላይ ምን አይነት ማረጋገጫ ልስጥሽ? በቃ ተይን፣ እኛ ደስተኛ ኑሮ እየኖርን ነው
አለችኝ። አሁን ደነገጥኩ። የሰው ሀገር ላይ የሰው ፊት ሲገርፈኝ የነበረው ለነሱ ነበር። የነሱ ምላሽ ግን ይሄ ሆነ። ወደ ወንደሰን እያየው
አሁን ከኔ የተሻለች ሴት አገኘህ አይደል? ግን እኮ በግልጽ አልፈልግሽም ማለት ትችል ነበር። ለምን ውሸትና ማስመሰል አስፈለገ?
አልኩት እያለቀስኩ። እሱም አይኑን እኔ ላይ ተክሎ በቃ አሁን አወቅሽ አይደል? ስለዚህ እኛን ተይን እና የራስሽን ኑሮ ኑሪ አለኝ። ይሄን ንግግር ከወንደሰን መስማቴን ተጠራጠርኩ።
የእውነት ይሄን የምትለው አንተ ነህ?
አልኩት። እሱም አዎ እኔ ነኝ፣ በቃ እኛን ተይን አለኝ።
እሺ ለዓመታት የለፋሁበትን ገንዘቤን መልስልኝ
ስለው እሱም ፈገግ ብሎ የተሰጠ ነገር እኮ አይመለስም። እኔ ከአንቺ ጋር ያባከንኩትን ጊዜ መልሽልኝ ብልሽ ትመልሽልኛለሽ? ያ ገንዘብ ላቃጠልኩት ጊዜ ክፍያዬ ነው አለኝ።
እውነትም ሰው ተገልጾ የማያልቅ መጽሐፍ ነው። ሰው የሚለውን ርዕስ ብቻ ነው የምታውቂው እንጂ ውስጡን አታውቂውም ያለችኝን ሀቢባን አስታወስኳት።
ከኔ ጋር የነበርከው በክፍያ ነበር ማለት ነው
አልኩት። አዎ፣ ግን ምንም ያላተረፍኩበት ጊዜ ነበር አለኝ አፉን ሞልቶ። ይህን ሲናገር ደነገጥኩ። በዝምታ ፊቴን አዙሬ ወደ መጣሁበት ተመለስኩ። ይሄ ምን የሚሉት እድል ነው? ምን አይነት ህይወት ነው? እኔ ተወልጄ ሳይሆን በቅዬ የተገኘው ሴት ነኝ እንዴ? ማንም ሰው ስለ እኔ ግድ የለውም። አሁን ሁለት የማምናቸው ሰዎችም ክደውኛል። መንገዱን ስራመድ አይታወቀኝም። ሰውነቴ በንዴትና በድንጋጤ እየተንቀጠቀጠ ነው። በቃ ከዚህ ጨዋታ ባዶ እጄን ወጣው ማለት ነው አልኩኝ። ሰውን የማመን መጨረሻው ይሄ ነው። የኔ ሰዎች አይክዱኝም እያልኩ ስመጻደቅ መጨረሻዬ ሆኖ አረፈው። ወደ አዲስ አበባ ተመለስኩ። የሰው ልጅ ሲደነግጥ ይደነዝዛል። የኔ ድንጋጤ ደግሞ የተለየ ነበር። አላለቀስኩም፣ አልጮኩም። በዝምታ ነው ያለሁት። ጉልማ አገኘሻቸው ብሎ ሲጠይቀኝ እውነቱን መናገር ከበደኝ። እህቴና የማፈቅረው ወንድ ከዱኝ ብዬ ለመናገር አንደበቴ ተሳሰረ። በዝምታ አንገቴን አቀርቅሬ ተቀመጥኩ። ደጋግሞ ሲጠይቀኝ ግን ዝም ማለት አልቻልኩም። ሁሉንም ነገር ነገርኩት። ለሱ ነግረው ነበር ተንሰቅስቄ ያለቀስኩት። ደነገጠ። ሁለቱም በዚህ ልክ ይሆናሉ ብዬ አስቤ አላውቅም ነበር። ምን አይነት ክህደት ነው አለ። ከዚህ በፊት ብቻዬን በነበርኩበት ሰዓት አብረው ነበሩ። ለዛም አመሰግናቸዋለሁ። ግን ለዚህ ነገር መቼም ይቅር አልላቸውም። ይሄ ትልቅ ክህደት ነው አልኩት። እሱም እጄን ይዞ እያጽናናኝ
አታልቅሺ፣ አንቺ እኮ አልከዳሽም። አምነሻቸው ለዓመታት በላብሽ የምታገኘውን ገንዘብ ስትሰጫቸው ነበር። አንቺ ከነሱ የተሻልሽ እንደሆንሽ አሳይተሻቸዋል። አሁን ትምህርት ተምረሻል። ስለዚህ ለራስሽ ሁኚ፣ ደስተኛ ሕይወት ለመኖር የምትችይውን አድርጊ
አለኝ። ጉልማን ካወቅኩት ጊዜ ጀምሮ ለእኔ በጣም መልካም ሰው ነው። እንደ ታላቅ ወንድም ይመክረኛል። አሁንም የተለመደውን ምክሩን እየሰጠኝ ነው።
እናቴም ያንቺ አይነት እድል ነው የነበራት። ልቧ ቅንና ንጹሕ ሆኖ ሳለ የሚገጥማትና ወደ ሕይወቷ የሚመጣው ሁሉ የሚያሳዝናትና ልቧን የሚሰብር ነበር። በምትወዳቸውና የኔ በምትላቸው ሰዎች ተከድታለች። በዚህ መሃል አባቴ ወደ ሕይወቷ ገብቶ አይዞሽ እኔ ያለሁልሽ አላት። በጣም ደስተኛም አደረጋት። አግብተው 5 ልጆችን ወለደች። ግን እሷ 5 ልጆች እሷ ላይ ጥሎ ከአንዲት ወጣት ጋር ጠፋ። እናቴ በጣም ተሰቃይታ የኛ ረሃብና ለቅሶ ከበዳት። እኛን የምታበላን አጣች። ሰው ሁሉ ፊቱን አዞረባት። እናቴ ልመና ወጣች። ልጆች ይዛ መንገድ ዳር ቁጭ አለች። አንዳንዶች ሲሰጧት ሌላው ይሰድባት ነበር። እሷ ግን የሰው ፊት እየገረፋት የኛን ሆድ ሞልታ ታድር እንደነበር እንደዛ አድርጋ አሳደገችን። አሁን ሁላችንም ራሳችንን እንችለናል። እሷ ግን በሕይወት የለችም። አንቺን ሳይሽ እናቴን አስታውሳለሁ። እንደ እናቴ ጠንካራ ሴት ነሽ። አንቺ ልጅ የለሽም፣ ወደ ኋላ የሚጎትትሽም ቤተሰብ የለሽም። ስለዚህ ለራስሽ እወቂበት። ሰውን ከተገቢው በላይ አትመኝ። አምነሽ ያስከፈለሽን ዋጋ አይተሻል። ስለዚህ በመጣሽበት መንገድ ድጋሚ እንዳትጓዢ
አለኝ። የጉልማ ምክር ደስ የሚል ነው።
ከየት እንደምጀምር እኮ አላውቅም
አልኩት። የተናገርኩት ከልቤ ነው። ከየት መጀመር እንዳለብኝ አላውቅም። እሱም ፈገግ ብሎ እያየኝ
ከዚህ ጀምሪ፣ መጀመሪያ ውስጥሽን አጠንክሪ፣ በምትወጃቸው ሰዎች ተክደሽ መሰበርሽን አስታውሺ። ከዛም ራስሽን ተመልከቻት። እጅግ የምታሳዝን ሴት ናት። ደስተኛ መሆን ይገባታል። አዎ፣ ይህን ከማሰብ ጀምሪ
አለኝ። እኔም ተኝቼ ሳስታውሰው የነበረው የጉልማን ቃላቶች ነበር። በነጋታው ወደ አረብ ሀገር ተመልሼ ለመሄድ ወሰንኩኝ። ጉልማን እንዲያግዘኝ ጠየቅኩት። እሱም ልቡ ቅን ስለሆነ አገዘኝ። በበረሃ አቋርጬ ሳውዲ ገባው። አሁን ከበፊቱ በተሻለ ጠንካራ ሴት ሆኛለሁ። ጠንክሬ መስራትም ጀመርኩ። ወደ ሕይወቴ ወንድ እንዲገባ ባልፈልግም ግን የእግዜርን ትእዛዝ ማስቀረት አልቻልኩም። ከዚህ በፊት የታክሲ አገልግሎት ይሰጥ የነበረው ዓለሙ ወደ ሕይወቴ ገባ። በጣም መልካምና አስተዋይ ሰው ነው። ቀርቦ የተረዳኝም እሱ ነው። መጀመሪያ አካባቢ ላምነው አልቻልኩም። ምክንያቱም ወንደሰን ያደረሰብኝ ክደት ሰውን እንዳላምን አድርጓል። ይህን ጉዳይ ለጉልማ በስልክ አማከርኩት። በማይታመኑ ሰዎች ምክንያት የሚታመኑ ሰዎች እንዳያመልጡሽ አስተውለሽ ቅረቢያቸው። እናም ዓለሙ እንዳንቺ መልካምና ቅልብ ያለው ሊሆን ስለሚችል እየው አለኝ። ምክሩን ወደ ልቤ አስገብቼ ዓለሙን ቀረብኩት። እንዳለውም ዓለሙ ታማኝና ቅን ሰው ነው። እሱ ከወንድሙ ጋር የሚኖር ልጅ እንዳለው ከዚህ ቀደም ነግሮኛል። ያ ነገር እኔን አይረብሸኝም። እሱ ልጅ ማለት የኔ ልጅ ነው። ስለዚህ ላገባው ፈቃደኛ ሆንኩኝ። እዛው ሳውዲ ቀለበት አሰርን። ከዛም ጥቂት ዓመታትን ሰርተን አዲስ አበባ ኮንዶሚኒየም ገዛን። እንዲሁም ለመንቀሳቀሻ የሚሆን ገንዘብ ይዘን ወደ ሀገራችን ገባን። ቀለል ያለ ዝግጅት አዘጋጅተን ተጋባን። አሁን ላይ ሁለት ወልጃለሁ። በትዳሬ ደስተኛ ነኝ። ዓለሙ ራይድ ይሰራል። እኔ ደግሞ ልጆቼን እየተንከባከብኩ ቤት ውስጥ ቁጭ ብዬ የእጅ ስራዎችን እሰራለሁ። ከጉልማ ጋር ያለኝ ወዳጅነት ቀጥሏል። እንዲሁም ወደ ዝምድና ቀይረነዋል። የወንድ ልጄ ክርስትና አባት እሱ ነው። እኛ ካጨነው ሕይወት ይልቅ እግዜር ያጨልን ያማረ ይሆናል። የኔ ሕይወት እጮኛ በክህደት ተቋጭቷል። እግዜር ያጨልኝ ግን በአማረ ሁኔታ ቀጥሏል። በሰዎች ተጠልተን ልንገፋ እንችላለን። አሉን የምንላቸውና የምንወዳቸው ሰዎች ብዙ ዋጋ አስከፍለውን ይክዱናል። ግን እኛ ልባችንን ንጹህ ማድረግና ቅን አሳቢዎች መሆን አለብን። ጉልማ እንደሚለው የመጣውበት መንገድ ስተት ቢሆንም ትምህርት አስተምሮኛል። ስለዚህ አልጸጸትም። አበቃው። ከፊያሜታ አምሃ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩ እንደወደዳችሁ ተስፋ አደርጋለሁ። ሀሳብ አስተያየታችሁን ጻፉልኝ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።